ሳቢያም በርካቶች ለህልፈት የተዳረጉ ሲሆን የአካልና የስነ ልቦና ጉዳትም ደርሶባቸዋል። የኦሮሚያ ክልላዊ መንግስት ችግሩን ለመቅረፍ ከሶማሌ ክልል መንግስት ጋር በተለያዩ ጊዜያት ድርድር ቢያደርግም እንደታሰበው ውጤት ሊያስገኝ አልቻለም። ከኢትዮጵያ ሶማሌ ክልል የተፈናቀሉ ወገኖችን በዘላቂነት ለማቋቋም መላው የኦሮሞ ህዝብና የክልሉ መንግስት የተለያዩ ድጋፎችን ሲያደርጉ ቆይተዋል። ከዚህም ሌላ የተፈናቀሉ ወገኖችን መልሶ ለማቋቋምና የማህበራዊ ኑሯቸውን እንዲገፉ ለማድረግ በኦሮሚያ ክልል 11 ከተሞች ህብረተሰቡን፣ ባለሀብቶችን፣ በከተማ አስተዳደሮች ተሳትፎ 12,000 የመኖሪያ ቤቶች እየተገነቡ ነው። እነዚህን ወገኖች ለማስፈር በመጀመሪያው ዙር የቤቶች ግንባታ በተጠናቀቁባቸው ከተሞች በርካታ ዜጎች እየተስተናገዱም ይገኛል። የቤቶች ግንባታ ከተጠናቀቁባቸውና የተፈናቀሉ ንጹሐን ወገኖችን እያስተናገዱ ከሚገኙ ከተሞች መካከል የዱከም ከተማ አንዱ ነው። የዱከም ከተማ 1008 የመኖሪያ ቤቶችን በማስገንባት በመጀመሪያው ዙር በ404 መኖሪያ ቤቶች ውስጥ 404 አባወራዎችን በአጠቃላይ 2040 ሰዎችን አስተናግዷል። የተፈናቀሉ ወገኖች ወደ ተገነቡላቸው መኖሪያ ቤት ሲገቡ በሀገር ሽማግሌዎች ምርቃት አቀባበል ተደርጎላቸዋል።
Biyya keenya biyya nagaa nu haa godhu. Waaqni biyya misoomaa nu haa godhu. Keechummaa keenyallee nagaa nu haa godhu. Akka bakka afaan walii nu haa beeksisu. Dassitaa kana fiixa nu haa baasu. Hangooggaanee eechatti agarra innee asii achi boonyu waaqni fidee wal biraan nu ga'e waaqni ammallee ifatti nu haa baasu.
የመኖሪያ ቤት ያገኙ የተፈናቀሉ ወገኖችም የኦሮሞ ሕዝብ ስላደረገላቸው ድጋፍ በሙሉ አመስግነዋል።
Gaafaan bahu san haalaani gaddaan dhaga'amee imimmaan irraa cituu didee torbaan tokko.
በመጀመሪያ ከምኖርበት የመኖሪያ ቤት የመፈናቀል ችግር ሲደርስብኝ እጅግ ነው ያዘንኩት። እምባዬም መቆጣጠር አልቻልኩም ነበረ። ከልጆቼ ጋር ስቸገር ነበረ። የኦሮሞን ሕዝብ ያብዛልኝ ያኑርልኝ እላለሁ። አሁን የተሰማኝን ደስታ መግለጽ አልችልም። እጅግ አድርገን እናመሰግናለን።
Nu bira dhaabbatanii ilaa hamma mana keenya qulfiis bananii.
የኦሮሞ ሕዝብ ከጎናችን በመቆሙ ዛሬ እንደምትመለከቱት ቤቱን አጠናቀውና ሁሉን ነገር አሟልተው ከዚህ ቀደም ከነበርንበት ሀዘን እንድንወጣ ስላደረጉን ምስጋናችን ላቅ ያለ ነው።
Nu buqqaasuun sana ammoo isaan mogolee nu muruu yaadanii tokkummaa keenya jabeessite.
ጠላት እኛን አፈናቅሎ የጎዳን ቢመስለውም አንድነታችን እንዲጠናከር አድርጎናል። በወቅቱ ጠላት እኛን በማፈናቀሉ ሊደሰት ይችል ይሆናል። ዛሬ ግን በአንድነታችን አንገቱን አስደፍተናል። በተለይ ፕሬዚዳንታችን የተከበሩ አቶ ለማ መገርሳን ጨምሮ መላው የኦሮሞ ሕዝብ በቀጣይም ከጎናችሁ ነን በማለት ተስፋ ያጫረብን በመሆኑ እኛ ደግሞ ሰርተን ያጣነውን ንብረታችንን በማፍራት መለወጥ እንፈልጋለን።
የዱከም ከተማ ከንቲባ ወይዘሮ ቆንጂት ታደሰም ጉዳታችሁ ጉዳታችን ነው፣ ካለፈው አሰቃቂ ሁኔታ በመውጣት ለቀጣይ የኑሮ ሁኔታችሁ እንድታስቡ በጋራ እንሰራለን ያሉት፣ በተለይ ደግሞ የከተማዋ ነዋሪዎች ከዚህ ቀደም ለእነዚህ ወገኖች ሲያደርጉ የነበረውን ድጋፍ አጠናክረው በማስቀጠል እንደ ኦሮሞ ባህል በማህበራዊ ኑሮም ከጎናቸው መቆም እንዳለባቸው ይናገራሉ።
Keessummoota keenya kana karaa aadaa fi duudhaa Oromoo keessummaa ittiin simatuun akka simataniif.
ኦሮሞ ባለው ባህልና እሴት እንግዳ እንደሚቀበለው ሁሉ ወገኖቻችንን በመቀበል በማህበራዊ ኑሮ ውስጥ ያለውን አኩሪ ባህል እንድታንጸባርቁ በከተማ አስተዳደሩ ስም ጥሪዬን አስተላልፋለሁ።
በተፈናቀሉ ወገኖች ላይ ሲደርስ የነበረውን እንግልትና ስቃይ ታሪክ አይዘነጋውም። ክልሉ መንግስትም ያለውን ችግር ለመቅረፍ በሀሳብ ብቻ ሳይሆን በተግባርም ጭምር የተፈናቀሉ ወገኖች በተለያዩ ከተሞች በተገነቡ የመኖሪያ ቤቶች እንዲሰፍሩ እያደረገ ነው ያሉት ደግሞ የኦሮሚያ ቤቶችና ከተማ ልማት ቢሮ ምክትል ኃላፊ አቶ ጀባ አዱኛ ናቸው።
Karaan ittiin uummanni keenya bifa dhaabbataa ta'een qubatee diina keenya nu qaanessuudhaaf ba'e ittiin qaanessuu danda'u.
የተፈናቀሉ ወገኖችን በቋሚነት እንዲሰፍሩ በማድረግ አንገት ሊያስደፉን የነበሩ ጠላቶቻችንን አንገት ሊያስደፋ የሚያስችል ስራ መሰራት አለበት በማለት የክልሉ መንግስት በኦሮሚያ ክልል ከተሞች በተለይም በፍንፊኔ ዙሪያ ባሉ ከተሞች መሬት እንዲዘጋጅ በማድረግ የመኖሪያ ቤት ተገንብቶ የተፈናቀሉ ወገኖች እንዲገቡበትና ኑሯቸውን እንዲገፉ እንቅስቃሴ ጀምሯል። ይህንን ስራ ስንጀምር ቀላል አልነበረም። ነገር ግን የነበረው ችግር ብርታት ስለፈጠረብን አመራሩም ሆነ ህዝባችን እንዲሁም ባለሀብቶች አንድ ሆነው ሌት ተቀን ሲረባረቡ ቆይተዋል።
በእናንተ ላይ የደረሰው ኢሰብአዊ ድርጊት ጥንካሬን አስተምሮን አልፏል ነው ያሉት። ይህ በእንዲህ እንዳለ በቢሾፍቱ ከተማም ለተፈናቀሉ ወገኖች በተሰሩ መኖሪያ ቤቶች 605 ሰዎች እንዲገቡ ተደርጓል። የመኖሪያ ቤት የተሰጣቸው ሰዎችም ወገን ለወገን ደራሽ በመሆኑም ከችግራችን እንድናገግም አስችለውናል። ሕዝባችን ላደረገልን ድጋፍ በሙሉ ምስጋናችን ላቅ ያለም ነው ብለዋል።
Qabeenya tokko hin fudhanne, ነጻ keessaa baanee dhufne.
ከቤት ንብረታችን ስንፈናቀል ምንም አይነት ንብረት ይዘን አልመጣንም። ንብረታችን በሙሉ እዚያው ነው የቀረው። በለበስነው ልብስ ብቻ ነው የወጣነው። ምንም እንኳን ችግር ቢደርስብንም ወገኖቻችን ደርሰውልን ድጋፍ ስላደረጉልን እናመሰግናለን።
ወገኖቻችን እንዲያገግሙ ለማድረግ ከዚህ ቀደም ስናደርግ የነበረውን ድጋፍ አጠናክረን እንቀጥላለን ያሉት ደግሞ የቢሾፍቱ ከተማ ከንቲባ ወይዘሮ ገነት አብደላ ናቸው።
Bulchiinsi magaalaa Bishooftuu kallattii mootummaan naannoo Oromiyaa kaa'e irratti hundaa'uudhaan uummata keenya uummata Oromoo qe'ee isaarraa buqqa'e deebisee dhaabuudhaaf
የከተማ አስተዳደሩ የክልል መንግስት ባስቀመጠው አቅጣጫ ላይ በመመስረት ከቤት ንብረቱ የተፈናቀለውን ወገናችንን መልሶ ለማቋቋም የከተማውን ህብረተሰብ፣ ባለሀብቶችን፣ ወጣቶችን፣ የሃይማኖት አባቶችን፣ አባገዳዎችን፣ የመንግስት ሰራተኞችንና መንግስታዊ ካልሆኑ ድርጅቶች ጋር በተለያዩ ጊዜያት ውይይት በማካሄድ የመልሶ ማቋቋም ስራውን ለማከናወን እንቅስቃሴ ተደርጓል።
ህገ መንግስቱ በመጣሱ ለችግር ተጋልጠናል። ይሁን እንጂ የተፈጠረው ችግር አንድነታችንን አጠናክሮታል ብለዋል የተፈናቀሉ ወገኖች የድጋፍ ኮሚቴ ሰብሳቢ ዶክተር አበራ ዴሬሳ። በክልሉ ባሉ ከተሞች የሚኖሩ የህብረተሰብ ክፍሎች ለተፈናቀሉ ወገኖች አቀባበል በማድረግ ከጎናቸው ሊቆሙ ይገባልም ይላሉ።
Haala seerri cabe kuni namni buqqa'e kun immoo har'a carraa guddaa nuuf fidee dhufe. Carraan nuuf fide maali? Saba Oromoo tokko ta'ee
ህገ መንግስቱ በመጣሱ የተፈናቀሉ ወገኖቻችን ችግር ቢደርስባቸውም ዛሬ ላይ ግን ትልቅ እድል ይዞልን መጥቷል። ይህም ምንድነው ቢባል አንድነታችን እንዲጠናከር በር ከፍቷል። ከዚህም ሌላ ብሔር ብሔረሰቦች አንድ ሆነው ከጎናችን ቆመዋል፣ ድጋፍም አድርገውልናል።
በተመሳሳይ በአዳማ ከተማም ለተፈናቀሉ ወገኖች 2000 ቤቶችን ለመገንባት የታቀደ ሲሆን ከዚህም ውስጥ 1774 የመኖሪያ ቤቶች ግንባታቸው ተጀምሯል። የተጠናቀቁት ደግሞ 913 ቤቶች ናቸው። በመጀመሪያው ዙር በ474 መኖሪያ ቤቶች ውስጥ 2369 ወገኖች እንዲገቡ ተደርጓል። ለቤት የሚያስፈልጉ የተለያዩ ቁሳቁሶችም እንዲቀርቡላቸው ተደርጓል። ወደ መኖሪያ ቤታቸው የገቡ ወገኖችም ህብረተሰቡ ላደረገላቸው አቀባበል አመስግነው ለቀጣይ ኑሯቸው እየተዘጋጁ መሆኑን ተናግረዋል።
Garuu immoo tana injifachuudhaaf nuti dhalli xixiqqaan lafaa dhufuu jiru kun dargaggeessi
እኛ አሁን የያዝነውን ኑሮ ለማሸነፍ አሁን ያለው ወጣት ትውልድ ተደጋግፎና አንድ ሆኖ ወደ ስራ መሰማራት ይኖርበታል። ህዝባችን ላደረገልን ድጋፍ እጅግ እናመሰግናለን።
Mootummaan naannoo Oromiyaa waan bareedaa nu godhe, hawaasni Oromoo waan bareedaa nu godhe.
የኦሮሚያ ክልላዊ መንግስት ጥሩ ነገር አድርጎልናል። ህዝባችንም እንዲሁ፣ አባገዳዎችም ይኑሩልን።
ከትምህርት ዕድል ጋር ተያይዞም ተማሪዎች ለጠየቁት ጥያቄም የከተማው አመራር መልስ ሰጥተዋል።
Barachaa jiruutiin jidduun muree amma yeroo ammas seemistara foormii hundi guunnees jira. Garuu yeroo achi ol dhufnu bulchiinsi aanaa achitti haala isinii mijeessaniiti achi ol dhaqaa.
ትምህርት ላይ ሆነን ነው የተፈናቀልነው። አስፈላጊውን የትምህርት መረጃ አሟልቶልናል። ነገር ግን ከዛ ስንወጣ የወረዳ አስተዳደሩ ሁኔታዎችን እናመቻቻለን ብለውን ነበር። እስካሁን ድረስም ከዚህ ጋር ተያይዞ ያናገረን ሰው የለም።
Clearanceiin isaanii akka dhufu Harargee lamaan waliin mari'achuudhaan
የተማሪዎቹ clearance እንዲመጣልን ከሁለቱ ሀረርጌ ዞኖች ጋር ተወያይተን እኛ ጋር እንዲማሩ ለማድረግ አስፈላጊውን ቅድመ ሁኔታ አጠናቀናል።
የተሰሩት መኖሪያ ቤቶችም የመሰረተ ልማት ግንባታዎች ተሟልተውላቸዋል። ይህ ህዝብ የስራ ባህል ያለው በመሆኑም በተለይ በንግድ ስራ ላይ ተሰማርቶ እንዲሰራ በከተማዋ የስራ ዕድል ይፈጠራል ያሉት ደግሞ የአዳማ ከተማ ምክትል ከንቲባ አቶ ጫላ በቀለ ናቸው።
Boqonnaa dursaa kan ta'e hojiin mana ijaaranii harkaan ga'u raawwateera jechaadha.
Itti aansee uummanni kun uummata aadaa hojii boonsaa qabudha.
የመጀመሪያው ምዕራፍ የነበረው የመኖሪያ ቤት ግንባታ ነበር። ይህ በመጠናቀቁ በቀጣይ ህዝቡ የስራ ባህል ያለው በመሆኑ፣ አብዛኛው ደግሞ ከዚህ ቀደም በንግድ ስራ ላይ ተሰማርቶ ሲሰራ የቆየ በመሆኑ ከተማ አስተዳደሩ የስራ ሁኔታ ለማመቻቸት ዝግጅቱን አጠናቋል።
በአዳማ ከተማ በቀጣይ 10,000 ተፈናቃዮችን ለማስፈር እየተሰራም ነው ተብሏል። በሰበታ ከተማም 68 አባወራዎች ወደ ተገነቡላቸው ቤት እንዲገቡ ተደርጓል። በለገጣፎ ለገዳዲ ከተማም የተፈናቀሉ ወገኖች በመጀመሪያው ዙር በተገነቡላቸው የመኖሪያ ቤት እንዲገቡ ተደርጓል። ስለተደረገላቸው ድጋፍም አመስግነዋል። ተፈናቃዮቹ በሰፈሩበት ቦታ ላይ መሰረተ ልማቶችም ተሟልተውላቸዋል። የተፈናቀሉ ወገኖችን በዘላቂነት እንዲያገግሙ ለማድረግ ለ6,000 የተፈናቀሉ ወገኖች በክልሉ ባሉ የኢንቨስትመንት ተቋማት የስራ ዕድል እንዲያገኙ የክልሉ መንግስት አድርጓል።